እንደጠበቀው በብርሃናዊ ክንፉም ተሸክሞ ወደ ሰማይ እንዳወጣውና ገነትን እንዳሳየው የሚናገር የቅዱስ ሚካኤል ተአምር ይህ ነው። በረከቱ ከእኛ ጋር ይሁን ይኑር ለዘላለሙ አሜን። ፋሲለደስም በልቦና ጭንቀት በጽኑ ሐዘን በብዙ ልቅሶ በሌሊት ተግቶ ሲጸልይ ያድር ነበር። ሰማዕት ሊሆንም ይሻ ነበር። እነሆ የመላእክት አለቃ ቅዱስ ሚካኤል ተኝቶ ሳለ ደስታን በተመላ መልክ ታየው፣ እንዲህም አለው፦ የክርስቶስ ጭፍራ ፋሲለደስ ሆይ፣ ሰላም ላንተ ይሁን፣ ደስ ይበልህ። ስምህ በኢየሩሳሌም ሰማያዊት በሕይወት መጽሐፍ ተጽፏልና። ፋሲለደስ ሆይ፣ ምጽዋትህ ወደ እግዚአብሔር ዙፋን ፊት ደርሷልና ደስ ይበልህ። ፋሲለደስ ሆይ፣ ደስ ይበልህ። ዛሬ በዚች ዓለም ታላቅ እንደሆንክ በሰማያትም አንተ ታላቅ ትሆናለህና። ፋሲለደስ ሆይ፣ ሰላም ለአንተ ይሁን። ስምህና የዘመዶችህም ስም ከክርስቶስ ወገኖች ጋር በመንግሥተ ሰማያት ተጽፏልና። ፋሲለደስ ሆይ፣ ደስ ይበልህ፣ እግዚአብሔር በሰማያት ቤት ሰርቶልሃልና። ፋሲለደስ ሆይ፣ ሰላምታ ለአንተ ይገባል። ማደሪያን የዮስጦስንም ማደሪያ ከልጆችህም የእያንዳንዱን ቤት እንደ ንጉሥ ዳዊት ቤት በሰማይ ከፍ ከፍ አድርጎላችኋልና። ፋሲለደስ ሆይ፣ ደስ ይበልህ። በእግዚአብሔር በበጉ አገር ውስጥ የከበሩ ድንጋዮችና ከዕንቁ ላንተ አክሊልን አዘጋጅተውልሃልና። ፋሲለደስ ሆይ፣ መከራውን ታገስ። ከልጅነትህ ጀምሬ እስከ ዛሬ ድረስ ከአንተ ጋር ያለሁ ከመከራ ሁሉ ያዳንኩህ እኔ የመላእክት አለቃ ሚካኤል ነኝ። ዳግመኛም የእህትህን ልጅ ዮስጦስን ያዳንኩት ከፋርስ ሰዎችም እጅ ያወጣሁት እኔ ነኝ። ጠላቶችህም እስካጠፋቸው ድረስ ልጅህ አውሳስዮስን ያበረታሁት እኔ ነኝ። ዛሬም እኔ በክንፌ ተሸክሜ ወደ ሰማይ ላወጣህ መጣሁ። ወደ ጌታዬ ወደ ኢየሱስ ክርስቶስም ላቀርብህ የሚደርስብህን የምትሠራውንም ሁሉ እንዲያሳይህና እንዲያስረዳህ። ያን ጊዜ ፍርሃቱን ከእሱ አራቀለት። በብርሃን ክንፉ ተሸክሞ ወደ ሰማይ አወጣው። የእግዚአብሔር መልእክተኛ መላእክት አለቃ ቅዱስ ሚካኤልም የከበረ ፋሲለደስን በክርስቶስ ፊት አቆመው። ዳግመኛም በብርሃን ክንፉ ተሸክሞ ወደ ሕይወት ወንዝ ወሰደው። በስመ አብ ወወልድ ወመንፈስ ቅዱስ እያለ ሦስት ጊዜ አጠመቀው። ደጋጎቹ ጻድቃን ሁሉ ወዳሉበት አገባው። ከዚያ በደረሰ ጊዜ በወርቅና በከበሩ ድንጋዮች በዕንቁና በመረግድ በያክንት የተሠራ ታላቅ አዳራሽ አየ። ይኸውም በልዩ ልዩ ጌጥ የተሸለመ ነው። እነዚህንም ያማሩ የተጌጡ አዳራሾች 24ቱ ካህናተ ሰማያት ይዞሯቸዋል፣ ግን በውስጣቸው ሰው የለም። በመካከላቸው ያለው አዳራሽም ከሁሉ የበለጠ ነው። ማንም ክብሩን ሊናገር አይቻልም። ክቡር ፋሲለደስም ይህን ባየ ጊዜ የመላእክት አለቃ ቅዱስ ሚካኤልን እንዲህ አለው፣ በእንደዚህ ያለ ሥራ የተሸለመ ይህ ፍጹም ክብር ያላቸው እነዚህ አዳራሾች ለእነማን ናቸው? ከቤቱ ሁሉ የሚበልጠው በመካከላቸው ያለው በእንደዚህ ያለ ዓይነት የተሸለመው ይህ አዳራሽ ለማን ነው? ይህ ክብር እነዚህም ቤቶች በሰማይ ካሉት ሁሉ የበለጠ ጸጋና ክብር ለተሰጣቸው መሆን ይገባዋል። ይልቁንም ይህ በመካከላቸው ያለው ክብሩ የበዛው ቤት። የመላእክት አለቃ ቅዱስ ሚካኤል መልሶ እንዲህ አለው፣ የክርስቶስ ወዳጄ ፋሲለደስ ሆይ፣ ከታላላቆቹ አዳራሾች ሁሉ የሚበልጠው ይህ አዳራሽ ለአንተ ነው። የቀሩት ግን ለወገኖችህና ለንጉሥ ልጆች ለዮስጦስ ናቸው። ዳግመኛም ና፣ ከዚያ የሚኖሩትን የቅዱሳንን የደስታቸውን ገነት የዕረፍታቸውን ቦታ ላሳይህ አለው። አብርሃምንም ይስሐቅንም ያዕቆብንም አሳየው። አይተው ሰላምታ ሰጡት። ወንድማችን ሆይ ደህና መጣህ፣ በርታ፣ አትፍራ፣ በሥራ ሁሉ እግዚአብሔር ከአንተ ጋር ይሁን አሉት። ያን ጊዜም መድኃኒታችን የመላእክት አለቃ ቅዱስ ሚካኤልን በብርሃን ክንፎቹ ክቡር ፋሲለደስን ተሸክሞ ወደ ቤቱ ይመልሰው ዘንድ አዘዘው። ያን ጊዜም ተሸክሞ ወደ ቤቱ መለሰው። ሰውነቱ ብሩህ መዓዛውም ከሽቶ ይልቅ የተወደደ ሆነ። የመላእክት አለቃ ቅዱስ ሚካኤል ክቡር ፋሲለደስን ራሱን ሳመው። ኃይልና ደስታን መላ ሰላምታም ሰጥቶት ወደ ሰማይ አረገ። የመላእክት አለቃ የቅዱስ ሚካኤል ልመናውና ምልጃው ከእኛ ጋር ይኑር ለዘላለሙ አሜን።